ሰላም፣ እንዴት ናችሁ? ዛሬ በአዲስ ትምህርት መጥቻለሁ። ዛሬ የምንማረው ስለ maskulin፣ feminin እና neutral ነው። እነሱም ማለት der፣ die እና das ነው። ስለ እነዚህ እናያለን። ትምህርቴን ከወደዳችሁ like፣ share፣ subscribe በማድረግ አበረታቱኝ። ወደ ትምህርቱ እንገባለን። የመጀመሪያው የምናየው maskulin Nomen ነው። Maskulin Nomen ማለት ተዕባደ ስም ማለት ነው። ይሄ ማለት maskulin ማለትም der እንደማለት ነው። Der ማለት ነው። ለምሳሌ አንዳንድ ቃላቶች እንዳዘጋጀሁት der Morgen፣ der Morgen፣ der Morgen ማለት ጠዋት ማለት ነው። Der Bus፣ der Bus፣ Bus ደግሞ ማለት ባስ ማለት ነው። Der Computer፣ der Computer ያው ኮምፒውተር ማለት ነው። Der Kaffee፣ Kaffee ማለት ቡና ማለት ነው። Der Film፣ der Film ማለት ያው ፊልም ማለት ነው። Der Reis፣ Reis EI ሲነበብ አይ ነው ብያችኋለሁ ባለፈው። Der Reis ሩዝ ማለት ነው። ከዚህ ውስጥ እንግዲህ አዲስ ቃል የሆነው የሚመስለኝ der Morgen እና der Reis ነው። ከ maskulin እነዚህን ከያዛችሁ ሌላውን ደግሞ ቀስ እያላችሁ ይዛላችሁ ማለት ነው። ወደሚቀጥለው እንሄዳለን። ሌላ የሚቀጥለው የምናየው ደግሞ feminin ነው። Feminin Nomen። Feminin ማለት በአማርኛ የሴት ስም ማለት ነው። ወይም ደግሞ feminin እንደ die ን ነው የምንጠቀመው ለ feminin በአጭሩ ስንጠቀም ማለት ነው። ያዘጋጀኋቸውን ቃላቶች die Jeans፣ die Jeans ያው ጂንስ ነው። Die Pizza፣ die Pizza ያው ፒዛ ነው። Die Polizei፣ die Polizei አዲስ ቃል ይመስለኛል፣ ፖሊስ ማለት ነው። Plural በብዙ ብዙዎች ደግሞ ከሆኑ die Polizisten ነው የምንለው። Die ያው ለብዙም ለአንድም die ነው የምንጠቀመው። የሚቀጥለው ደግሞ die Banane፣ die Banane እንትን ነው ሙዝ ነው። Die E-Mail ያው ኢሜል ነው። Die CD፣ die CD ም ያው ሲዲ ነው። ከዚህ ውስጥ ለየት ያለ ቃል የምንለው die Polizei ነው። ያው ነግሬያችኋለሁ die Polizei ፖሊስ መሆኑን ማለት ነው። ወደ መጨረሻው እንሄዳለን። መጨረሻው ደግሞ neutral Nomen ነው። Neutral Nomen፣ neutral Nomen ማለት ገለልተኛ ስሞችን የያዘ ማለት ነው። ወይም ደግሞ neutral እንደ ባጭሩ das ብለን እንጠራዋለን። Das Baby፣ das Baby ማለት ያው Baby ነው። Das Datum ይህም አዲስ ቃል ነው። Das Datum ቀን ማለት ነው። Das Foto፣ das Foto ያው ፎቶ ነው። Das Hotel ያው ሆቴል ነው። Das Papier፣ Papier ም አዲስ ቃል ነው፣ ወረቀት ማለት ነው። ሌላ መጨረሻው ደግሞ das Problem፣ das Problem ችግር ማለት ነው። ከዚህ ውስጥ አዲስ ቃል ያለው das Datum እና das Problem ነው። ከዚህ መያዝ ትችላላችሁ። ሌላ ቃላቶች የምትፈልጉ ከሆነ ወደፊት ማዘጋጀት ትችላለሁ ከአረፍተ ነገሮች ጋር አድርጌ። ትምህርቴን ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ። በሌላ ጊዜ እስከምንገናኝ ቻው።